ኢትዮጵያ በ2006 እና በ2007 ዓ.ም ለሁለት ጊዜያት የአፍሪካን ሆቴል ኢንቨስትመንት ፎረም አዘጋጅታለች። በመድረኮቹ በድምሩ ዘጠኝ ዓለም አቀፍ ብራንድ ያላቸው ሆቴሎች ወደ ሀገር ውስጥ ገብተው መስራት እንዲችሉና የቱሪዝም አገልግሎቱን በማሻሻል ለበርካታ ዜጎች የስራ ዕድል እየፈጠሩ ይገኛሉ። ለሶስተኛ ጊዜ በተዘጋጀው መድረክም ከ50 በላይ ሀገራት የተውጣጡ ከ500 በላይ ተሳታፊዎች በሸራተን ሆቴል ለ3 ቀናት የሚቆይ ፎረም እያካሄዱ ይገኛሉ። ከዓለም አቀፍ ተቋማት ጋር ፎረሙን ያዘጋጁት አቶ ንዋይ ብርሃኑ ዓለም በደረሰበት ደረጃ ኢትዮጵያ በሆቴል አገልግሎትና በመሰረተ ልማት ኋላ ቀር ስለመሆኗ ያነሳሉ።
ውድ የሆኑ መዳረሻዎች እንዳሉን ይታወቃል። ግን ያሉንን ያክል ደግሞ የሚመጡትን መንገደኞች ሊመጥን የሚችል ደረጃውን የጠበቀ ሆቴል የለንም። ሆቴል ብቻም ሳይሆን በአጠቃላይ የሚያስፈልገው infrastructure አልተሟላም።
የዘርፉን ችግር ለመቀየር በሆቴል ኢንቨስትመንት የተሰማሩ ባለሀብቶች የሚፈልጉትን ሁለት መሰረታዊ መስፈርቶች በማሟላት የተሻለ አቅም መገንባት እንደሚገባ አዘጋጁ ገልጸዋል።
በሀገር ደረጃ ቀጣይነት ያለው ሰላም ካለ አይደለም ለሆቴል ኢንዱስትሪ ላይ፣ ሌላውም ኢንዱስትሪ ላይ በተሻለ ብዙ ኢንቨስትመንቶች፣ ብዙ የተለያዩ የቢዝነስ እንቅስቃሴዎች እንዲኖሩ ይሆናል። ሁለተኛው ደግሞ በሆቴል ኢንዱስትሪ ላይ ባለው condition ምንድን ነው እንዲሰራ የሚፈለገው፣ እንዴት ነው መሰራት የሚቻለው፣ ከማን ጋር ነው ያንን መስራት የምንችለው እና ደግሞ ያንን ሊመልስልን የሚችሉት ደግሞ በዓለም አቀፍ ደረጃ ስለ ቱሪዝም ስናወራ ከውጭ ሀገር የሚመጡ ቱሪስቶችን መሳብ የሚያስችል አቅም መገንባት መቻላችን ነው። ስለዚህ እነሱን ሊመጥን የሚችል ስራ መስራታችን ነው የሚያስፈልገው።
ፎረሙ ለኢትዮጵያ መነቃቃትን የሚያጎናጽፍ ከመሆኑም በላይ መንግስት ለቱሪዝም ትኩረት መስጠቱን የሚያመላክት ነው። በሀገር ደረጃ ለመስራት የሚያነሳሳም ጭምር ነው ያሉት ደግሞ የኢትዮጵያ ሆቴል ሙያተኞች ማህበር ፕሬዚዳንት ናቸው።
ኢትዮጵያ አሁን እነዚህ ቱሪስቶች በሚመጡበት ሰዓት በኢትዮጵያ አየር መንገድ ነው የሚጠቀሙት። ብዙ room ኦች ይያዛሉ። ሲመጣ ደግሞ እንደገና እነዚህ ራሱ ስብሰባው ሲካሄድ የሰላም መኖሩ ምልክት ነው።
ወጥ በሆነ የቴክኖሎጂ ቋት ጎብኚዎች ወደ ሀገር ውስጥ እንዲገቡ ማድረግ አንዱ ክፍተት መሆኑን ያመላከቱት አቶ ሉል ሰገድ ሆቴሎች የፈንድ ፕሮግራም በማቋቋም በሂደቱ የሚስተዋለውን ችግር ማስተካከል እንደሚቻል አንስተዋል።
ኢትዮጵያ በአመት 100 ሚሊዮን ዶላር እያጣች ነው ያለችው። ምንድን ነው ቱሪስቶች የሚመጡት 50 ዶላር እየከፈሉ በ Booking.com፣ በ Expedia እየመጡ ነው ያሉት። ሲመጡ ላፕቶፕ ይዘው ኤጀንሲዎች ናቸው፣ ለነሱ ከፍለው ነው የሚመጡት እኛ ወይም ደግሞ ሆቴሎች ደግሞ ለነሱ ይከፍላሉ። ነገር ግን የኢትዮጵያ ብር ይሄ ነው ብለን ካስገባ የ50 ዶላር እኛ ጋር ይቀርና የቱሪዝም destination place ኦች ማስተካከል እንችላለን። ፈንዱ ለዛ ሊውል ይችላል። እጃችን ላይ ነው ያለ ነው። ማንም አይሰራልንም። ስለዚህ planning ጉዳይ ነው። አሁን ግን ተባብረን እንሰራዋለን ብዬ ነው የማስበው።
ሀገር በቀል ባለሀብቶችም ፎረሙ የሆቴል ኢንቨስትመንትን በተጠና መልኩ ለማካሄድ እንደሚረዳ ያነሱ ሲሆን፣ በዋና መዲናዋ አዲስ አበባ ብቻ ቁጥሩ አይሎ የሚስተዋለውን የቱሪስት ፍሰት ወደ ተለያዩ ክልሎች በማሰራጨት ለችግሩ ማስተካከያ በመስጠት ዘርፉን ለመቀላቀል ግብ እንዳላቸው የሚያነሱት የዛብሎን ትሬዲንግ ባለቤት አቶ ቢኒያም በደዊ ናቸው።
ለአዲስ አበባ የመጣው ቱሪስት እና ይሄ demand እንዴት ወደ ክፍለ ሀገሮች ደግሞ ሄዶ spend ማድረግ ይችላል። ይሄ እንደ ሀገር ቱሪዝም ላይ እንግዲህ አንዱ በጣም መስራት ያለብን ነገር ይመስለኛል። የተለያዩ አካባቢዎች ላይ ያለውን የ opportunity diversify እንዲያደርግ፣ እንዲሄድ፣ explore እንዲያደርግ እንግዲህ infrastructure በጣም ወሳኝ ነው ብዬ አስባለሁ።
ዓለም አቀፍ ተቀባይነት ካላቸው ሆቴሎች ጋር በጋራ ለመስራት መፈራረማቸውን የሚያነሱት አቶ ደሴ አለሙ የሆቴል አገልግሎትን ለማሻሻልና ልምድ ለመቅሰም ፎረሙ እንዳገዛቸው አንስተዋል።
ደረጃውን የጠበቀ ዓለም አቀፍ ሆቴል ለመስጠት ይህ እድሉን ይከፍትልናል። ከተለያዩ ሆቴሎችም ልምድ ለመቅሰም ይረዳናል። ስለዚህ እኛም አሁን በዚሁ በአዲስ አበባ ሀያት ፕሌስ የተባለ ሆቴል በሚቀጥሉት ዓመታት ከፍተን አገልግሎት ለመስጠት እየሰራን ነው ያለ ነው።